ሰላም ሰላም፣ ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ለምንም አይልም፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬም እንደተለመደ በተለያየ በፋሽን በሆነው በተለያየ በአበሻ ቀሚሶች ወደ እናንተ መጥቻለሁ ማለት ነው። በተለያየ color፣ በተለያየ ፋሽን በሆነው በአልባሳቶች እና ዲዛይን በየጊዜ አዳዲስ የሆኑ የአልባሳት አይነቶች እየገቡ ነው። በተለይ የአበሻ ቀሚሶች በዘመናዊ መልኩ እና በጊዜያዊ መልኩ እየተዘጋጁ እየቀረቡላችሁ ነው ማለት ነው። እናንተ ብቻ ዘሪቱ ሎቭ ዲዛይነር channel ን search በማድረግ ዘሪቱ ሎቭ ብላችሁ search ስታደርጉ የራሴ profile ይመጣ። በተለይ ከሀገር ውጭ ያላችሁ እየገባችሁልኝ ነው እና አበረታቱኝ። ገና ብዙ ነገር መስራት የምችል ልጅ ነኝ። ገና ልጅ እግር ነኝ እና ሰርቼ ልለወጥ ነው ያልኩ ልጅ ነኝ። እና እናንተም ደግሞ ማንኛውም ሀሳብ አስተያየታችሁን በ comment አስቀምጡ። ስልክ ቁጥርሽን የምትሉ አላችሁ። አሁንም ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ የስልክ ቁጥሬን በዩቲዩብ description no የቴሌግራም፣ sorry፣ የቴሌግራም channel link ኣችን ወይም link ኤን በዩቲዩብ description box ላይ አስቀምጫለሁ ማለት ነው። ከዛም ባሻገር ደግሞ የ comment ስጽፉልኝ አንብቤ የስልክ ቁጥሬን በ comment ኣችሁ ስር አስቀምጬላችኋለሁኝ። Comment ጽፋችሁ ተመልሳችሁ መታችሁ comment ኣችሁ ስታዩ ስልክ ቁጥሩን ታገኛላችሁ። እኔን የምታገኙበትን ወይም እነዚህ ማስተዋውቃቸው ማንኛውም አይነት አልባሳቶችን ለማግኘት ከፈለጋችሁ ስልክ ቁጥሬን በ comment ኣችሁ ስር አስቀምጫለሁኝ ማለት ነው። እና ስለዚህ ውድና የተከበራችሁ እንደዚህ ውብ የሆነው በጣም የሚያማምሩ wow ነው። በጣም ነው የሚያምረው። እግዚአብሔርን ልብሶች በጣም ነው የሚያምሩ። ሲጀምር እናንተም በጣም ያምራሉ ብላችሁ የራሳችሁን ሀሳብ አስተያየታችሁን እያስቀመጣችሁልኝ ነው። እጅግ አድርጌ አመሰግናለሁ ስለምታበረታቱኝ፣ ስለምትገዙልኝ እና ሀሳብ አስተያየትም ስለምትሰጡልኝ። አሁንም ደግሞ ሁሌም እንደዚህ የአዳዲስ ቪዲዮችን ስለቅ በቃ የምትችሉ share አድርጉ። በቅንነት አይከፈልበትም መቼስ አይደል እንዴ? ስለዚህ በቅንነት share አድርጉ። ከዛም በኋላ እንደዚህ ቪዲዮ ስለቅላችሁ like ማድረጋችሁ እንዳትረሱ። All የደውል ምልክቷን all notification ኗን ማጥቆራችሁን እንዳትረሱ፣ ይቅርታ። ስለዚህ እንደዚህ የወንዶችንም ውብ የሆነ በጣም የሚያማምሩ ለወንዶችም የሚሆን በተለያየ ፋሽን እና በተለያየ ዲዛይን እያቀረብን ነው። ከዛም ባሻገር ደግሞ ለሰርግ ፕሮግራም እና ለተለያየ ዝግጅት የሚሆን እንደዚህም ደግሞ ውብ የሆነው ለመልስ ለሰርግ የሚሆኑ የተለያየ የአልባሳት አይነቶችንም እንደዚህ እናዘጋጃለን ማለት ነው። ይህንን አሁን ምርጥ የሆነው ሽፋን አያችሁ፣ ዘመናዊና ጊዜውን በማስመልከት እንደዚህ ውብ የሆነ በየጊዜ color ኡና ዲዛይኑ ፋሽኑ ለየት ባለ በሽፋን አይነቶች በተለያየ በአልባሳት አይነቶች ወደ እናንተ የምመጣ ይሆናል። ከዛም ባሻገር ደግሞ በቁርባን መጋባት የምትፈልጉም እናንተ የምትፈልጉት ማንኛውም አይነት የልብስ አይነቶችን shoot screen በማድረግ በተቀመጠ በዩቱብ description box ላይ ይቅርታ የቴሌግራም channel link ኣችን በዩቱብ description box ተቀምጧል። ከየትኛውም social media በተለይ የሀበሻ ቀሚሶች እና እንደዚህ ሽፋኖችን የምትፈልጉ በምትፈልጉት በማንኛውም አይነት ዲዛይን እና color እናንተ የምትመኙትን በተቀመጠ በዩቱብ description box ላይ በቴሌግራም channel link ኣችን በውስጥ መስመር ፎቶ ወይም picture ኡን በመላክ እናሰፋለን። ማንኛውም አይነት ልብሶችን እዚህ ውስጥ ለናሙና ወይም ለ example የሚሆን ነው edit አድርጌ የምፖስተው ማለት ነው። ስለዚህ ውድና የተከበራችሁ እንደዚህ ውብ የሆነው በጣም እቺ ቀሚሷን በጣም ወድጃለሁ። አሁን ያለፈችዋን ቀሚስ እውነት ለምን እንደሆነ አላውቅም። ያው ከዚህ ጋር አንድ ሁለት ጊዜ ያስተዋውቂያታለሁ መሰለኝ። ስለዚህ ምክንያቱም color ዋን በጣም ነው የምወደው ወድጃታለሁ እና ስለዚህ እነዚህ ውብ የሆነ እቺን ቀሚስ ማለት ነው። እቺ ቀሚስ በጣም አታምርም? እስቲ የራሳችሁን ሀሳብና አስተያየታችሁ ስጡ። እግዚአብሔርን በጣም ነው የምታምረው የአሁን ያለፈችው ቀሚስ ማለት ነው። ስለዚህ እንደዚህ ውብ ውብ የሆነ አያችሁ ለሰርግ በቃ ተመሳሳይ የሆነ ለሰርግ የሚሆን አሰፋፍ በጣም የሚያማምር ልብሶችን ነው በየጊዜ ይዤላችሁ የመጣው። እሱም ዘመናዊ ጊዜን በሚወክል እና በተመጣጠነ ዋጋ አሁን ይሄ የባልና ሚስት ከ30 ሺህ ማለት ነው። ይሄ 19 ሺህ ማለት ነው። እና ሳቶች ዋጋቸውን አስቀምጣለሁ ማለት ነው። ይህም ያው አሁን አልፏል፣ 16 ሺህ ነው። ስለዚህ በዚህ መልኩ በተለያየ መልኩ ወደ እናንተ ይቀርባል ማለት ነው። እናንተም ደግሞ ያው ዋጋውን ብትነግሪ የተሻለ ነው ብላችሁ ስለምትጠይቁኝ ነው። ይሄ ቀሚስ ግን እንደዛ ዋጋ በቪዲዮ ለማስቀመጥ ጥሩ አይደለም። ምክንያቱም ከዚህ በፊት ባስቀመጥኩት ቪዲዮ ላይ አሁን የ9 ሺህ ነው። ይሄ የምለቀው ቪዲዮ ለብዙ ጊዜ ነው የሚቀመጠው። ዋጋው ግን ሁል ጊዜ ተመሳሳይ አይደለም፣ ሊቀንስ ሊጨምር ይችላል እና እንደ ጊዜያዊ ሁኔታ ነው ስራችን የምንሰራው ማለት ነው። እና እንደዚህ ውብ የሆነው በጣም የሚያማምሩ ለየት ባለ ፋሽናዊ የአበሻ ማንነትን የሚገልጽ፣ በጣም እኛ እግዚአብሔር ይመስገን በጣም ድንቆችን ውዶች ነን አበሾች ማለት ነው። እና by the way እስቲ የፈረንጅ ዶሮ ስጋውን የበላና የአበሻ ዶሮ እና የፈረንጅ ዶሮ ስጋ የበላና የአበሻ ዶሮ ስጋ የበላ እስቲ ጣዕሙ የትኛው ነው የሚሻለው? እስቲ እናንተ በ comment ኣችሁ አስቀምጡ። ምን ለማለት ፈልጌ ነው ይህንንስ example ለእናንተ ያመጣው ማለት ነው። አበሾች እኛ ስንባል ውዶች ነን፣ እንቆች ነን፣ ድንቆች ነን ማለት እግዚአብሔር ደግሞ ፍቅርን ያድልልን ለሁሉም ለአበሻ ሕዝቦች እና ለሁሉም ሰው ፍቅር ይስጥ። ከምንም በላይ እኛ አበሾች ላይ ፍቅር ቢጨመርልን እውነት አገራችን ትባረካለች። በቃ እኛ በሀገራችን ሁሉ ሞልቷል፣ ሁሉ ተርፏል፣ ሁሉ ሙሉ ነው። እግዚአብሔር ምንም ነገር አላጎደለብንም። ነገር ግን ፍቅር የለንም፣ ፍቅር የለንም። ሀገራችን ለማልማት ፍቅር የለንም። ከዛም ባሻገር ደግሞ ለሀገሪቷ ጥሩ የሚመራ ሰው ቢያስፈልግ፣ የተማረ ኃይል ስራ ባያገኝ፣ ስደት ቢቆም እና አገራችን እውነት ከዓለም አንደኛ ሀገር ናትና በሁሉ ነገር ደስ የሚል ባህልና እንትን ያለን። ያሁን 40 ሺህ ነው፣ 4,000 ነው። ቀለል ያለ ቀሚስ 6,000 እና እንደዚህ ቀለል ቀለል ያሉ ቀሚሶችን 8,000፣ 40 ሺህ አልኩኝ እኮ፣ ደንግጣችሁ እንዳትጠፉ by the way በስህተት ነው 40,000 ያልኩኝ ማለት ነው። ስለዚህ እግዚአብሔር ሁሉ ነገር ጨርሶልን ሰጥቶናል። ነገር ግን አጠቃቀሙን አላወቅንበትም። 9,000 ነው። እግዚአብሔር ያ ሁሉ ነገር ጨርሶ እስከሰጠን ድረስ በተለይ በአየር ተባርከናል፣ በመሬት ተባርከናል፣ በአፈር ተባርከናል። ህዝቡ ራሱ ምንም ነገር የማይጎለው ሄዋ ህዝብ አለ። በዛም ልክ ግን ሰላም እግዚአብሔር ቢሰጠን፣ መተሳሰብ፣ መከባበር፣ ሁሉም ያንዱን አንዱ አንዱ አክብሮ በቃ እንደ ሰውኛ ማንኛውም አይነት ሰው እግዚአብሔር አውቆ ነው በራሱ አምሳያ ወደ ምድር እንዳመጣ ሁላ እንደዛ ብናስብና አመለካከታችን ብናስተካክል፣ ስደትን ብናቆም፣ እርስ በራሳችን የተማረ ሰው ስራ ቢያገኝ እውነት ኢትዮጵያን በዓለም አንደኛ የምትጎበኝ ሀገር ናትና 4,000፣ 43,000፣ ምን ያክል ውድ ነው? 5,555,000። By the way ልብሶቹም በዛም ልክ quality ያቸው ሁሉ ነገር ጥርት ያለ 10,000፣ ያይ ቀለል ያለ በጣም ያምራል ደግሞ። ስለዚህ 27,000 አሰባችሁት። አሁን ከዚህ በፊት እንደዚህ አሁን ዋጋውን ይዤላችሁ መጣሁኝ። አልፎ አልፎ በአንዳንድ አልባሳቶች አንዳንድ customer ኦች ልብሱ በጣም ያምራቸውና shoot screen አድርገው ያመጣሉ። ከዛ አስመርጬ ምን ብዬ ብዙ አውርቼ መጨረሻ ላይ ዋጋውን ስነግራቸው በቃ ይደነግጡና ይጠፋሉ። አንድን ልብስ ለማስመረጥ 2 ቀን ይፈጃል። በቃ ውስጥ መስመር ላይ ሲያዳርቁ ማለት ነው። ከዛስ አስመርጬ ምን ብዬ ከጨረስኩ በኋላ ዋጋውን ሲነግር ሸርተት። እስቲ መጀመሪያ ዘመናዊ ልብሶች ዋጋቸው ስንት እንደሆኑ እዛው በቃ በየትኛውም social media ይኸውን 22,000 ነው ከነባልና ሚስት ማለት ነው። ግን ይሄ ልጇ ነው ባሏ አይደለም። እና በሌላ social media ዋጋውን አይታችሁ ነው በቃ ዘመናዊ ልብስና quality ው ራሱ ያስታውቃል። By the way የዋጋውን ለመገመት quality ው ራሱ ያስታውቃል። ዘመናዊ መሆኑ ያለመሆኑ ራሱ እንደዚህ በእይታ ራሱ ያስታውቃል። ስለዚህ ማለት የእናንተም ጊዜ ይባከናል፣ የኔም ጊዜ ይባከናል። እኔ ደግሞ ቀጥታ ነው ሁሉም ነገር ቀጥታ ነው። በቃ ይሄ ከሆነ እንደዚህ ነው ብዬ ነው የምናገረው። ይሄን እንደዚህ አልልም። በቃ አምኖ የመጣ ይገዛል፣ አምኖ ያልመጣ የሱ የገዢውም የሻጩም ጊዜው ይቆጠባል ማለት ነው። ስለዚህ እኔ ደግሞ በታማኝነት ስራዬን ሰራለሁኝ። ማንኛውም ደግሞ ከኔ የገዛችሁ ሰዎች ካላችሁ ደግሞ ሀሳብ አስተያየታችሁ በ comment ኣችሁ ማስቀመጥ ትችላላችሁ። ማንኛውም ነገር ማሻሻል ያለብኝ ነገር አሻሽላለሁ፣ መቀነስ ያለብኝ ደግሞ ነገር ቀንሳለሁኝ። ማንኛውም ሀሳብ አስተያየታችሁን በ comment ኣችሁ ማስፈራችሁን እንዳትረሱ። እንደዚህ ውብ የሆነው ዘመናዊና ባህላዊ የሆኑ የአልባሳት አይነቶችን በየጊዜ ያሁን ጋቢ ነው፣ ነጠላም አለ ጋቢም አለ። በዚህ መልኩ ደግሞ በተለያየ በ color በተለያየ ዲዛይን እና ፋሽን በሆኑ በአበሻ ቀሚሶች በየጊዜ ይዤላችሁ እመጣለሁ ማለት ነው። ውድና የተከበራችሁ wow፣ ይሄ ቀሚስ በጣም ነው የሚያምረው እውነት ግን ይከብዳል። ኪሎ በጣም ነው የሚወስደው። ሲታጠብም ትንሽ በ laundry ወይም በእጃችሁ አድካሚ ነው። ነገር ግን ያው ሁል ጊዜ አይለበስም፣ ሁል ጊዜ አይለበስም። የሆነ ዝግጅት ሲኖር የሆነ ፈታ ማለት ስትፈልጉ ፕሮግራም ባህል ሲኖራችሁ ነው የምትለብሱትና ስለዚህ ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ድምፄ ቀዝቀዝ እያለ እየመጣ ነው። ጨመር እያለኩ ልሂድ፣ እየደከመኝ ነው መሰለኝ። By the way አንዳንድ ጊዜ እኔ ድሮ ማለት ነው እከሌ እኮ YouTuber ነው ሲባል YouTube ቀላል እኮ ብቻ ቪዲዮ መፖሰት ነው ብዬ አስብ ነበር። By the way ሁሉም ነገር የራሱ የሆነ challenge እና ድካም አለው። እያንዳንዱ ነገር ትዕግስት ያስፈልጋል፣ ጥረት ያስፈልጋል፣ ተስፈኛ መሆን ያስፈልጋል። ማንኛውም አይነት ሰው ማንኛውም አይነት ስራ የራሱ የሆነ challenge አለ፣ ያደክማል። ስለዚህ አሁን እንደዚህ edit ሳደርግ ማያደክም ይመስላችኋል? ያደክማል። ልብ በጣም ነው ድክም የሚለው። ግን ዝም ብሎ ወሬ ቢሆን አያደክምም። እና አንዳንድ ጊዜ የድሮ ማስታውሰው ነገር ምንድነው ማስታውሰው? ፈተና ሲደርስ ብቻ አጠቃላይ የምማራቸውን ደብተሮች 9 መጽሐፎቹንም ፊት ለፊቴ ላይ ደረድረውና ከዛ አንዱንም ሳላነብ እንቅልፍ ይወስደኛል። አባባሉ ገብቷችኋል ብዬ አስባለሁ። እና ምን ለማለት ፈልጌ ነው? ከዛስ ግን ወሬ ቢሆን ዝም ብሎ ወሬ ቢሆን እንቅልፍም አይመጣም። አወራ ነበር ዝም ብሎ ወሬ። እና ምን ለማለት ፈልጌ ነው? ዝም ብዬ ሎሬ ጊዜ ቢሆን አይደክምም ልብ። ግን እንደዚህ ቁም ነገር ሲሰራ የሆነ አለ የድካም ስሜት ይሰማል። ለምን እንደሆነ አላውቅም። By the way ለቁም ነገር ጊዜያችሁን ስታባክኑ ውስጣችሁን ካላሸነፋችሁ ስጋችን ከባድ ነው። ለማይሆን ለማይጠቅማችሁ ነገር በማይጠቅማችሁ ስፍራ ላይ ግን ስጋችሁ ራሱ የሆነ power ያገኛል። ይሄ ምን ይባላል ግን? ቆይ by the way ይቺ ልብስ በጣም ነው የምታምረው። Order አድርጓት። የሚያምር የሚያምር ልብስ ለእናንተ ጀባ ብያለሁ እና order ማድረግ ትችላላችሁ። ይሄም ልብስ በጣም ነው የሚያምረው፣ wow ነው። ሙስሊሞችን በዚህ አጋጣሚ እንደዚህ መስቀል የሌለውን ልብስ ከፈለጋችሁ እዚህ ውስጥ የምትፈልጉት ማንኛውም አይነት ዲዛይን ማንኛውም አይነት color ከመረጣችሁ በኋላ መስቀልን እናስወጣውና እናንተ በምትፈልጉት ዲዛይን በምትፈልጉት size ኣችሁን እናሰፋለን። ይሄ ደግሞ በጣም ነው የሚያምረው። በተለይ ቡና ጠጡ ፕሮግራምን ለማዘጋጀት ቀለል ያለ ሰፋ ያለ የፋሽኑ የሆኑ ልብሶችን በየጊዜ ይዤላችሁ እመጣለሁኝ። ለወደፊት የዘሪቱ ሎቭ ዲዛይነር ቻናል ብዙ ነገር ለማድረግ እቅድ አለኝ። እግዚአብሔር ይረዳኛል፣ እየረዳኝም ነው። አብረን የምንሰራ ይሆናል። ለወደፊት ብዙ ነገር አቅጃለሁ። እግዚአብሔር እድሜና ጤና ይስጠኝ። ስለዚህ እናንተም ደግሞ እንደዛ መልካም ነገር እንድሰራ አበረታቱኝ። ያው ማድረገው ነገር በተግባር ማሳይበት ቀን ይመጣል። ዛሬ ቢዘገይም እኔ ግን ባለተስፋኛ ነኝ። ምንም በማይታይበት ምድረ በዳ ላይ የሆነ በተስፋ ደስ የሚል ልጅ ነኝ። በቃ ተስፈኛ የሆነ ያለን ምንም በሌለበት ሜዳ ላይ ተስፋ የምሞላና በቃ ነገ ትልቅ ደረጃ እንደምደርስ የፈለኩትን እንደማሳካ ውስጤን ሳሳምን እንዲሁ በምድረ በዳ ደስ የሚል ስሜት ይሰማኛል። እናንተም እስቲ እንደዛ ባሉና አስቡና። ስለዚህ እኔ ይህንን ቻናል ወደ social media ከዚህ በፊት በለቀኩት social video ላይ ያስቀመጥኩት ሀሳብ አለ። ምድር ላይ ስንኖር ምንድን ነው አንዳንድ ጊዜ ዝም ብለን ለራሳችን መኖር ብቻ ከባድ ሆኖ የሚመስለን ሰዎች አለን። ብቻ ለራሳችን መኖር አይከብደንም፣ ምንም ሁን ምንም። ግን ወደዚህ ምድር የመጣሁት ብቻ ለራሴ ኖሬ መሞት ነው አይደለም።
ስለዚህ ምን ቁም ነገር ሰራውኝ? ለማን ተረፍኩኝ? የተጠማ በላው ወይ? የተራበውን አጎረስኩ ወይ? የተራዘውን አለበስኩ ወይ? የተከፋውን አጽናናው ወይ? በቃ ማለት እና ህልሜ እነዛን አይነት ሰዎችን ከእግዚአብሔር በታች እኔን ወደ ምድር እግዚአብሔር ያመጣኝ ወይም የጠራኝ ያለ ምክንያት አይደለም። አባትና እናት ሰበብ ሊሆኑ ይችላሉ፣ ግን እግዚአብሔር ነው ይሄ እጅ እግሬን ሁሉ እሱ በጥበቡና በኃያልነቱ የሰራኝ ማለት ነው። ስለዚህ ወደዚህ ምድር ስመጣ ዝም ብዬ አይደለም የመጣሁት ወይም ዝም ብሎ አይደለም ያመጣኝ፣ ለሆነ ነገር ነው፣ የሆነ ነገር ሰርቼ እንዳልፍ ነው። ስለዚህ የኔን ኃላፊነቴንና ግዴታዬን መወጣት ያለብኝ በዚህ እድሜ ምንድን ነው መስራት ያለብኝ? እኔ ምንም ነገር አያስደስተኝም። ያስደስተኝ ምንድን ነው? የተራቡትን ባጎርስ፣ የተጨነቁትን ባጽናና፣ የተራዙትን ባስለብስ፣ ይሄ ነው የኔ ደስታዬ። በቃ የሀብቴ ጥግ እሱ ነው። እና ስለዚህ በእንደዚህ አይነት ነገር ደግሞ እናንተ በተለይ አዛውንቶች፣ የሚጦሩት ልጆች የሌላቸው አዛውንቶች እና የቲሞች፣ የኔ ቢጦችን፣ አይን የሌላቸው፣ እግር የሌላቸው አብረን መልካም ነገርና በጎ ነገርን እናደርጋለን። ስለዚህ ይህንን ቻናል ደግሞ እኔ social media የመጣሁበት ምስጢሩ ብዙ አይነት ነው። ድሮ እንደነገርኳችሁ እንኳን እንደዚህ social media ተገፍቼ መውጣት ቀርቶ ፎቶዬን በቀለል ባለ በ social media application ኖች WhatsApp፣ ኢሞ ላይ ማል post ልጅ ነበርኩኝ። እና ነገር ግን የሆነ ውስጣችሁ የተቀመጠ ህልማችሁ ሲገፋ ሳትፈልጉ ወደ ህልማችሁ ትገፋላችሁ። ስለዚህ ግዴታ ደግሞ እኔ ይህንን ሀሳብ፣ ይሄ ሀሳብ፣ ይሄ ምኞት ውስጤ ላይ እስከተቀመጠ ድረስ ግዴታ social ተጠቃሚ ልጅ መሆን አለብኝ ብዬ ራሴን አሳምኜ ቀጥታ ወደ social media መጣሁኝ። By the way መጀመሪያ direct ነበረ ስራ የጀመርኩት ፊት ለፊት ወጥቼ፣ ነገር ግን ያለሁበት ሁኔታ ደግሞ direct እንደዚህ face ለ face ቪዲዮ ልሰራ ስላልተመቸኝ፣ እግዚአብሔር ደግሞ አንድ ቀን ሁኔታውን ያመቻችልንና በ direct በቪዲዮ መጥቼ ማንኛውም ልብሶችን አስተዋውቃለሁ፣ የተለያዩ ነገሮችን አስተዋውቃለሁ፣ የተለያየ መረጃዎችን እናስተላልፋለን። የፍቅር ጥያቄንም ጠየቃለሁ።